ብልጽግና ፓርቲ በብሪክስ ማዕቀፍ አማካኝነት የዓለምን ስርዓት ፍትሐዊና አሳታፊ ለማድረግ አበክሮ እንደሚሰራ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝደንት አቶ አደም ፋራ ገለጹ። በአቶ አደም ፋራ የተመራ የልዑካን ቡድን በሩሲያ ቭላዲቮስቶክ በተጀመረው የብሪክስና አጋር አካላት ዓለም አቀፍ የፖለቲካ ፓርቲዎች ፎረም ላይ እየተሳተፈ ይገኛል። ፎረሙ World Majority for Multipolar Order በሚል መሪ ቃል እየተካሄደ ነው። አቶ አደም ፋራ በፎረሙ ላይ ባደረጉት ንግግር ፓርቲያቸው ብሪክስ ከተመሰረተበት ጊዜ አንስቶ በቅርበት ሲከታተለው እንደቆየ ገልጸው ማዕቀፉ የዓለምን የኢኮኖሚና የፖለቲካ ምህዳር የመቀየር አቅም እንዳለው ገልጸዋል። ብሪክስ አዲስ አባል ሀገራትን ለማካተት በወሰደው ጠንካራ እርምጃ ምስጋናቸውን ያቀረቡት አቶ አደም ውሳኔው ኢትዮጵያ የጥምረቱ አባል እንድትሆን እድል ፈጥሯል ብለዋል። የኢትዮጵያ ገዢ ፓርቲ የሆነው የብልጽግና ፓርቲ በአፍሪካ የተስፋና የለውጥ ብርሃን ነው ያሉት ምክትል ፕሬዝዳንቱ በመደመር እሳቤ በኢትዮጵያ ሁሉን አቀፍ ብልጽግና ለማምጣት እየሰራ መሆኑን ገልጸዋል። የብልጽግና ፓርቲ የብሪክስ ዓላማዎች እውን እንዲሆኑና የጋራ ግቦቹ እንዲሳኩ የበኩሉን ድጋፍ ለማድረግ ዝግጁ መሆኑን አመላክተዋል። የብሪክስና አጋር አገራት ዓለም አቀፍ የፖለቲካ ፓርቲዎች ፎረም እስከ ሰኔ 12 2016 ዓ.ም ይቆያል።